ቆረጥ ያለውን ነገር ያሳየኛል። እንዳገለገልሽ አይደለም፣ ትፈሪያለሽ። የፈራሽ ነው የኔ ጉዳይ፣ ጌታ ሆይ የኔ ጉዳይ ትያለሽ።
አዎን ጌታ። አዎን።
አቤት የኔ ጉዳይ፣ የኔ ጌታ፣
ጌታ ሆይ።
ምን በደልኩ? ምንድን ነው? ለምን የኔን ጉዳይ አንተን አገልግዬ ትያለሽ። ወኔ እንዳለሽም አይደለም፣ ራስሽ ስታይ እሳት እንደነካው ፓስታ ትሆኛለሽ። አንዳንድ ጊዜ ልብሽ እየደማ ነው። የኔ ልብ ደምቶ ያውቃል። ግራ ገብቶኝ አውቃለሁ። ቀን ጨልሞብኝ አውቃለሁ። በረንዳ ናፍቆኝ አውቃለሁ። እኔ እግዚአብሔር እንደዚህ አለኝ።
አሜን አሜን።
አሁን እጸልያለሁ።
አሜን ጌታ ሆይ።
በጌታ ፊት ነው የምጸልየው።
አሜን።
የኔ አባት እውነት እኔን ቀብቶኝ ከሆነ፣ የሚሰማኝ ከሆነ፣ የባለፈውን ኃጢአት ትቶልኝ ከሆነ፣ እዚያ አቁሞኝ ከሆነ ገመዱ አይቆረጥም።
እቀበላለሁ። አሜን። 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 ጌታ ሆይ።
ገመዱ አይቆረጥም።
አሜን።
የኔ አባት አለኝ። ገመዱ አይቆረጥም።
አሜን።
ልጄ ትስቂያለሽ፣ በተራሽ ትስቂያለሽ፣
አሜን። አሜን።
ትስቂያለሽ።
አሜን።
በጠበቅሽውም ባልጠበቅሽውም በር መጥቼ አስቅሻለሁ።
አሜን። ጌታ ኢየሱስ አሜን።
በጠበቅሽውም ባልጠበቅሽውም በር መጥቼ አስቅሻለሁ።
አሜን።
ነገርሽን የያዘውን አውሬ ቀጥቅጫለሁ።
አሜን። በክርስቶስ ደም።
አባት አለሽ? የለም። ልጄ በነበረበት ዘመን ላውራው።
በደንብ።
አሁን ቅርብ ጊዜ አትውጣ። ምናልባት ዝም ብሎ መልእክት ወጥቶ ሊሆን ይችላል እያወጣ እኔ አንድ ሰው ከሳውዝ አፍሪካ መጣ። የወንድሜ ጓደኛ ነው። አሁን በቅርቡ አገባ። በዚህ ሳምንት ፌስቡክ ላይ አየሁት። የአባቱን ስም ጉራቻ ብዬ ጠራው።
አባቴ ነው። ውይ አሜን ሃሌሉያ።
ያንቺ ነገር ተሰርቶ እኔ በአይን ካላየሁ እቺ እቺ መክሊት አለ።
አሜን። አሜን።
አልገባኝም። አለማመን፣ የተነገረውን ትንቢት አለማመን፣ አለመስማት። ትንቢት ስናገር እዛ ጋር ድባብ ትሰራለህ። ትንቢት ሰምተሽ እዛ ጋር መጥፎ ነገር ልትሆኛለሽ። ቅመኛ ነሽ። ትንቢት ይዘሽ አታስፈጽምም። አንድ ቀን እንኳን አትጸልይም። እግዚአብሔር እንደዚህ አለ፣ ገመዱ አይቆረጥም።
አሜን። አሜን።
አንድ ስሚ፣ ገመዱ ሁለተኛ በጠበቅሽውም
አይቆረጥም።